الحمد لله اللطيف الرؤوف المنان الكبير القدر القديم الديان الحليم الكريم الرحيم الرحمن جل عن شريك وولد وجهة ومكان وعز عن الاحتياج إلى أحد وزمان علم ما يكون وما قد كان أنعم علينا ببعثة سيد ولد عدنان وأصلي وأسلم على المبعوث رحمة للإنس وللجان وعلى أبي بكر الذي ذكره الله في القرآن وعلى عمر الذي يفر منه الشيطان وعلى شهيد الدار عثمان وعلى علي كاشف غمه سيد الشجعان. أما بعد، السلام عليكم ورحمة الله تعالى وبركاته. إن شاء الله تعالى በጌታችን ፍቃድ ተከታታይ የኪታብ ደርሶችን እንወስዳለን። እውቀትን በዚህ መልኩ የዲን እውቀትን እንወስድበታለን። ከዛ በፊት ግን ወደ ኪታቦች ከመግባታችን በፊት እውቀትን የተመለከቱ አንዳንድ ነገሮችን መጥቀሳችን አስፈላጊ ሆነ። በዚህ አንድ ሁለት ሶስት ተከታታይ ደርሶችን በማድረግ በውስጣቸው ስለ እውቀት ፈዲላዎች፣ ስለ እውቀት ደረጃ፣ ጥቅም፣ እንደዛውም እውቀትን የሚወስድ ሰው ሊያሟላቸው የሚገቡትን አዳቦች፣ እውቀትን ሊያጠፉ የሚችሉትን አፋት እነሱንም የተመለከቱ ጉዳዮችን እናነሳበታለን። ኢንሻአላሁ ተዓላ እውቀት ስላለው ደረጃ ፈድል አልዕልም አንዳንድ ነገርን እንጠቅሳለን። ፈድል አልዕልም የእውቀት ደረጃው ትሩፋቱ የተበየኑ ሚን ውጁህን ከሲራ በብዙ መንገድ ፍንትው ብሎ ይስተዋላል፣ በብዙ መንገድ ይገለጻል። ሚንሃ አነ አልዕልመ አስሉ ማዕሪፈት ልሁዳ እውቀት የቅኑ መንገድ መመሪያ መሰረት ተደርጓል። አንድ ሰው ወቢልሁዳ የንጁ ልዓብዱ ሚን አዶላል ሰው አንድ ባሪያ ከጥሜት ሊድን የሚችለው ቅኑ መንገድ ሲከተል ነው። ያን መንገድ መከተያው ያን መንገድ ማወቂያው ደግሞ እውቀት ተደርጓል። አነ ልዕልመ አስሉ ኩል ዒባዳ ሌላው እውቀት የዒባዳዎች ሁሉ አሁንም ቁንጯቸው መሰረታቸው ተደርጓል። የትኛውም አይነት ዒባዳ አላሁ ተዓላ ዘንድ ተቀባይነትን የሚያገኘው ዒባዳው ትክክል የሚሆነው አምልኮት እውቀት ሲቆራኘው ነው፣ ከእውቀት ጋር ሲሰራ ነው። አነ ልዕልመ يعرف العبد بما يدفع به كيد الشيطان። አሁንም እውቀት አንድ ሰው ብዙ አይነት ጠላቶች ይኖሩታል። ከጥሩ ነገር እንዳይደርስ የሚከለክሉት ሸይጣን አለ፣ ነፍስያው አለች፣ ሀዋ ስሜት አለ። ይህን ሁሉ የሚርቅበት የሚሸሽበት ማወቂያ መሳሪያ እውቀት ነው። ወዩዓሪፉሁ ቢማ የንጁ ቢሂ ሚን አልፊተን ከብዙ ፈተናዎች ሊድን እንዴት እንደሚችል ያን የሚያሳውቀው እውቀት ነው። አን አላህ ተዓላ ዩሒቡ ልዕልም ወልዑለማ አላሁ ተዓላም እውቀትን እንደሚወደው አዋቂዎችንም እንደሚወዳቸው እንዳከበራቸው በቁርአኑ ገልጾልናል። ስለዚህ እውቀት የዱሉ ልመርእ على شريف الخصال ወእውቀት ዒልም አሁንም አንድን ሰው ጥሩ የሆኑ ስነ ምግባሮችን እንዲያቅ ጥሩ ባህሪዎችን እነሱን አውቆ በእነሱ እንዲታነጽባቸው የሚረዳው ይህን ሁሉ የሚያውቀው ይህን ሁሉ እዚህ ሁሉ ደረጃ ሊደርስ የሚችለው ሲያቅ ነው። ወቀድ ተዋተረት الأدلة من الكتاب والسنة ببيان فضل العلم وأهله وفضل طلبه። ቁርአንና የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች በደንብ አድርገው በብዛት አስፍተው ጠቅሰው ዘርዝረዋል። እውቀት ምን ያክል ደረጃ እንዳለው የእውቀት ባልተቤቶች ባለቤቶች አዋቂዎች ዑለሞችም እንደዛው እውቀቱ አስከብሯቸው ምን ያክል ደረጃን እንዳገኙ እውቀትን መፈለጉም አላሁ ተዓላ ዘንድ ምን ያክል ክብርን ደረጃን እንደሚያስገኝ ጠቅሰውልናል። ቁርአንም ነቢዩም ዓለይሂ ሰላቱ ወሰላም በሐዲሳቸው ይህ ሁሉ የሆነው ما يحصل المؤمن ما يجعل المؤمن حريا بأن يكون حريصا على نيل هذا الفضل العظيم። ያ ሁሉ ደግሞ አንድን ሰው ወደዚያ እንዲገባ ማበረታቻ እንዲሆነው ነው፣ እንዲበረታታና እውቀትን እንዲፈልግ እንዲያገኝ ይበልጥ ጠቋሚ እንዲሆነውም ነው። ጌታችን ስብሓነህ يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል በቁርአን። አላሁ ተዓላ ከአማኞች ውስጥ እነዚያን እውቀት የተሰጡትን የእውቀት ባለቤቶችን ደረጃቸውን ከፍ ያደርግላቸዋል። አማኞች ሁሉ የጀነት ሲሆኑ የእውቀት ባለቤቶች ግን ከአማኞች ከሙእሚኖች እንኳን ደረጃቸው የተለየ ሆኖ ከፍ ይልላቸዋል። ያን ያገኙት በእውቀታቸው ነው። አላሁ ተዓላ አንድን ባሪያ ሲወደው የመውደዱ ምልክት ያን ባሪያ አዋቂ ነው የሚያደርገው። እዚህ ጋር እውቀት እውቀት እያለን ስንጠቅስ የዲንን እውቀት ነው የምንፈልግበት። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሳቸው ላይ መን ዩሪድ ላሁ ቢሂ ኸይረን ዩፈቂህሁ ፊ ዲን ነው ያሉት። አላሁ ተዓላ ኸይርን የፈለገለትን ሰው በዲኑ ስለ ዲኑ አዋቂ ነው የሚያደርገው ይላሉ። እዛ እውቀት ዒልም ሸረፉ ያለው ክብር ያለው ደረጃ ተቆጥሮ የሚዘለቅ አይደለም ከመብዛቱ የተነሳ። ወሚን ሸረፍ العلم ወፈድሊሂ እውቀት ካለው ዒልም ካለው ደረጃ ክብር أن الله عز وجل حثنا على الاستزادة منه وأمر بذلك نبيه። الله سبحانه ጭማሪን እንድንጠይቀው ጨምረን እንድንለው ወደዚያ አበረታቶናል። ነቢዩንም ዓለይሂ ሰላቱ ወሰላም ጨምርልኝ ብለው እንዲጠይቁ ያዘዛቸው እውቀትን ብቻ ነበር ቁርአን ውስጥ። ፈቃል ወቁል ረቢ ዚድኒ ዒልማ፣ ጌታዬ ሆይ እውቀትን ጨምርልኝ በል ሲል ነቢዩን ዓለይሂ ሰላቱ ወሰላም ያዛቸዋል ቁርአን ላይ። ወፊ ሃዛ ማ የዱሉ ዐላ ሸረፍ العلم ወፈዲለቲ አልእስቲዛደቲ ሚንሁ፣ በዚህ ውስጥ እውቀት ያለውን ክብር ጭማሪ ተጨማሪ መጠየቅ ያለውን ደረጃ የሚያመላክት ነው። ዑለሞች ምን ይላሉ? ወከፋ ቢሃ ሚን መንቂበቲን ዐዚመቲን ሊልዕልም፣ ይህቺ አንቀጽ ብቻዋን እውቀት ያለውን ደረጃ ትሩፋት ለማመላከት በቂ ናት ይላሉ። አልሓፊዝ ኢብኑ ሐጀር አልዓስቀላኒ ፈትሑል ባሪ ኪታባቸው ላይ ሲገልጹ ኢማም አልቡኻሪን ሶሒህ ሸርሕ ባደረጉበት ኪታብ ምን ይላሉ? ወላሁ ስብሓነሁ ወተዓላ ለም የእሙር ነቢየሁ ሰለላሁ ዐለይሂ ወሰለም ቢጠለብ ልእዝዲያድ ሚን ሸይእን ኢላ ሚን አልዕልም ይላሉ። አላሁ ተዓላ ነቢዩን ጨምርልኝ ጭማሪን እንዲጠይቁ ያዘዛቸው እውቀትን ብቻ ነው። ይህ ደግሞ ዒልም ያለውን ደረጃ የሚያመላክት ይሆናል። ለው ቀታዳ ምን ይላሉ ስለዚህ አንቀጽ? ለው ካነ አሐዱን የክተፊ ሚን አልዕልም ቢሸይእን፣ እውቀት በቃኝ የሚባል ነገር ስላልሆነ ነው ተጨማሪ ጭማሪን እንዲጠይቁ የታዘዙት እንጂ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ተዓላ ለሳቸው የሰጣቸው ዒልመ አልአወሊና ወአልአኺሪን የመጀመሪያዎቹንም የመጨረሻዎቹንም እውቀት ሰብስቦ እሳቸው ጋር አድርጎታል። ከዚያም ጋር ግን አላህ የዕልምን ክብር ሊያሳውቀን ደረጃውን ሊያሳውቀን ጭማሪን እንዲጠይቁ አዘዛቸው እንጂ እውቀት በቃኝ የሚባል እስከዚህ በቃኝ ተብሎ የሚቋጭ የሚቆም ነገር አይደለም። ቀታዳ ምን ይላሉ? ለው ካነ አሐዱን የክተፊ ሚን አልዕልም ቢሸይእ፣ አንድ ሰው እውቀት የሚበቃው ከእውቀት የሚበቃኝ ይህን ያክል በቃኝ ብሎ የሚያቆመው ቢሆን ኖሮ ለክተፋ ሙሳ ዓለይሂ ሰላም ወላኪነሁ ቃለ ሊልኸዲር هل أتبعك على أن تعلمني مما علمت رشدا። ነቢዩላህ ሙሳ ዓለይሂ ሰላም ወደ ነቢዩላህ ኸዲር ጋር ዓለይሂ ሰላም ከሰይድና ኸዲር ጋር በተገናኙ ጊዜ አንተ ልከተልህ ካወቅከው እንድታሳውቀኝ በማለት ነበር የጠየቋቸው እንዲያሳውቋቸው። እውቀት በቃኝ ቢባል ኖሮ ግን ነቢዩላህ ሙሳ የያዙትን ያክል ሰፊ እውቀት ይዘው በተብቃቁ ነበር። ይህንን አንቀጽ አስመልክቶ አሁንም ወቁል ረቢ ዚድኒ ዒልማ ያለውን ጌታችንን እውቀትን ጨምርልኝ ብለህ ጠይቅ የተባሉትን ታላቁ ሙፈሲር አልኢማም አልቁርጡቢ ስለዚህ አንቀጽ ምን ይላሉ? ፈለው ካነ ሸይኡን አሽረፍ ሚን አልዕልም፣ ከእውቀት የበለጠ የተከበረ ነገር ቢኖር ኖሮ ለአመረ አላህ ተዓላ ነቢየሁ አን የስአለሁ አልመዚደ ሚንሁ ይላሉ። አላሁ ተዓላ ነቢዩን እውቀትን ጨምርልኝ ብለህ ጠይቅ እንዳላቸው ሁሉ ከዚያም ነገር ጭማሪን እንዲጠይቁ ባዘዛቸው ነበር። ከማ አመር አን የስተዚደሁ ሚን አልዕልም፣ ግን ከእውቀት በላይ ክብር የተሰጠው የተላቀ ነገር አለመኖሩን ይህ ያመላክታል ነው የሚሉት ዑለሞቻችን። የትልልቅ ኪታብ ባለቤቶች፣ ደራሲዎች፣ የሐዲስም ቢሆን የሌሎች ኪታቦች ባለቤቶች፣ ታላላቆቹ ሙሐዲሶች፣ ሑፋዞች በሐዲስ የአሚር አልሙእሚኒንነት ማዕረግ የተሰጡት ስለ ዒልም ያልጠቀሱበት ቦታ የለም። ከቁርአን በኋላ አصح الكتب بعد كتاب الله የተባለውን የኢማም አልቡኻሪን ሰሒህን በምናስተውል ጊዜ ففي صحيح البخاري እንደ ምሳሌ እንደ አብነት ብቻ ብንጠቅስ أكثر من 100 حديث في العلم وطلبه፣ ከ100 በላይ ሐዲሶች ስለ እውቀትና እውቀትን ስለመፈለግ የሚያበረታቱ አሉበት በውስጡ። حتى ኢማም አልቡኻሪ أفرد لها كتابا خاصا في صحيحه፣ በዚህ በሰሒሃቸው ውስጥ አንድ ኪታብ በሚከፋፍሉት ጊዜ ሰሒሃቸውን በኪታብ በዛ ውስጥ ምን የሚል ኪታብ አዘጋጅተዋል? ከኪታብ الኢማን በኋላ የምናገኘው ኪታብ العلم ነው። ኪታብ العلም የሚልን አዘጋጅተውለታል። ወበወበ ባበን ክፍል አድርገው ሲያዘጋጁ ፈቃል ምን የሚል ክፍል አላቸው? ባብ العلم قبل القول والعمل፣ እውቀት ከንግግርና ከስራ በፊት የሚል ባብም አላቸው። በዚህ ርዕስ የሚከፈት የሆነ لقوله تعالى የአላሁ ተዓላን ንግግር በመመርኮዝ ነው ይህን ባብ ያዘጋጁት። ምን የሚለውን አንቀጽ? ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ፣ ጌታችን እወቅ ከእርሱ በስተቀር በሐቅ የሚገዙት የሆነ ጌታ የሚመለክ የሆነ ከአላህ በስተቀር እንደሌለ እወቅ፣ ከዚያም ለወንጀልህ ምህረትን ጠይቅ የሚለው አንቀጽ ላይ የተቀደመው እወቅ የሚለው ስለሆነ ለዚያ ነው ከንግግርና ከስራ በፊት እውቀት የሚልን ባብ ያስቀመጡት ኢማም ቡኻሪ። ሱፊያን ብኑ ዑየይና እኒህ ታላቁ ታቢዒን ረዲየላሁ ዐንሁ ስለ እውቀት በላጭነት በተጠየቁ ጊዜ የመለሱት ምላሽ ምን ነበር? አለም ተስማዕ አሉት ለጠያቂያቸው፣ አለም ተስማዕ ቀውለሁ ተዓላ ሒነ በደአ ቢህ፣ ይህን አንቀጽ አልሰማህም እንዲህ አሉት። ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ የሚለውን አላሁ ተዓላ ፈአመረ ቢልዓመሊ ባዕደ ልዕልም አሉ። አላሁ ተዓላ ስራን ያዘዘው ወስተግፊር ሊዘንቢክ ምህረትን ጠይቅ ማለት ለወንጀሎች ወደ ስራ ግባ ነው። ግን ስራን ያዘዘው ከእውቀት በኋላ ነው። ለዛ መቀደሙ መጀመሪያ መምጣቱ የእውቀትን ደረጃ የሚያመላክት ነው። ነቢዩላህ ዒሳ ዓለይሂ ሰላም እንግዲህ እውቀት ዑለሞች የተከበሩ መሆናቸው ቁርአን ላይ ሲመጣልን የዑለሞች ክብር ልቅናቸው ሁሉ ሲጠቀስ እዚያ ደረጃ ያደረሳቸው እውቀቱ ነው። ለዚያ የሚያቅ ሰው እውቀቱ የሚያስከብረው ይሆናል፣ አላህም ዘንድ ደረጃን የሚያሰጠው ይሆናል። ነቢዩላህ ዒሳ ዓለይሂ ሰላም ምንድነው የሚሉት? መን ተዓለመ ወዓለመ ወዓሚለ ቢማ ዓሊመ ዩድዓ ዐዚመን ፊ መለኩት ሰማዋት። አንድ ሰው ካወቀ ያወቀ ሌሎችን ያሳወቀ ያወቀውን ከዚያ ባወቀው የሰራ ይህ ሰው ስሙ ልቆለት ተከብሮ የሚጠራ ይሆናል። በሰማያቱም ውስጥ የመላኢካዎች በክብር የሚያነሱት ይሆናል ያን ሰው። ነቢያችን ዓለይሂ ሰላቱ ወሰላም እውቀቱን ሁሉ አላሁ ተዓላ እሳቸው ላይ ሰብስቦ እሳቸው ላይ አድርጎታል። ወደ እውቀት ነው የተጣሩት። በአንድ ሐዲሳቸው ውስጥ ብዙ እውቀት ያለውን ደረጃ እውቀትን የሚፈልጉ ሰዎች ምን ያክል አላህ ዘንድ የሚያገኙትን ሰዋብና ደረጃ ዑለሞች ያላቸውን ክብር ይህን ሁሉ የሰበሰበ ይህን ሁሉ የሚያመላክት የሆነ አንድ ሐዲስ አላቸው። ከአቢ ደርዳ ተይዞ የተወራ ነው። ምን ይላሉ ሰይድና አቡ ደርዳ ረዲየላሁ ዐንሁ? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል መን ሰለከ ጠሪቀን የጥሉቡ ፊህ ዒልማ ሰለከ አላሁ ቢሂ ጠሪቀን ሚን ጡሩቅ አልጀና። አንድ ሰው እውቀትን የሚፈልግበትን መንገድ ፈልጎ እውቀትን ፈልጎ የሚጓዝ ሰው አላሁ ተዓላ የጀነትን መንገድ ያገራለት ይሆናል። ወኢነ አልመላኢከተ ለተضع አጅኒሐተሃ ለጣሊብ አልዕልም፣ መላኢካዎችም ክንፋቸውን ዝቅ የሚያደርጉ ይሆናሉ እውቀትን ፈላጊን በሚያዩ ጊዜ። እንግዲህ ክንፋቸውን ዝቅ ማድረጋቸውን አስመልክተው ዑለሞች ሲገልጹ ያው ይተናነሱለታል ለሱ ነው ያሉ አሉ። አንዳንዶቹ ከመብረር ክንፍ በሚበር ጊዜ ድምፅን ያሰማል፣ ለእውቀቱ ክብር ሲባል ከመብረር ያቆማሉ በማለትም ይገልጹታል። ይህ ሁሉ ለዚያ እውቀትን ፈልጎ ለወጣው ሰው ክብሩ ነው። ወኢነ الዓሊመ ለየስተግፊሩ ለሁ መን ፊ ሰማዋት ወመን ፊ ልአርድ ይላሉ ነቢዩ። አዋቂን እውቀትን የዲንን እውቀት ያወቀን ዓሊምን የሰማይም የምድርም ነዋሪዎች ሳይቀሩ ምህረትን ይጠይቁለታል። መላኢካዎች የምድር ነዋሪዎችም ሳይቀሩ ለዚያ ሰው። ወልሒታኑ ፊ ጆፊል ማእ አሳዎች በባህራቸው በውሃቸው ውስጥ ሳይቀር። ወኢነ ፈድለ الዓሊም ዐለ الዓቢድ ከፈድል الቀመር ለይለት الበድሪ ዐለ ሳኢር الከዋኪብ አሉ። የአዋቂ ደረጃው ከአላህን ከሚገዛ ሰው ጋር ሲነጻጸር ዓቢድ የሆነ ሰው አላህን የሚገዛ እና ዓሊም አውቆ የሚያሳውቅ ደረጃቸው ከፈድል الቀመሪ ለይለት الበድር ዐለ ሳኢር الከዋኪብ ሌሊት ለይለቱል በድር ጨረቃ ሙሉ ሆና በምታበራ ጊዜ እሷ ከሌሎች ኮከቦች ጋር እንደመነጻጸር ነው። ያኔ ዓሊሙ ከዓቢዱ የበለጠ ይሆናል በደረጃ። ምክንያቱም ዓቢድ ራሱን ብቻ ነው የሚጠቅመው፣ ይጠቀማል፣ ግን ዒባዳ በማድረጉ የሚጠቀመው እሱ ብቻ ነው። ዓሊሙ ግን ከእርሱ በላይ ሌሎችንም የሚጠቅም ስለሆነ ነው። ከዚያ ምን ይላሉ ነቢዩ? ወኢነ ልዑለማአ ወረሰቱ ልአንቢያ፣ ዑለሞች ማለት የነቢያት ወራሾች ናቸው። ወኢነ ልአንቢያአ ለም ዩወሪሱ ዲናረን ወላ ዲርሃማ፣ ነቢያቶች ደግሞ አንቢያዎች ዲናርን ወይም ዲርሃምን አይደለም ያወረሱት። ኢነማ ወረሱ ልዕልመ፣ ያወረሱት እውቀትን ነው። ያን እውቀት ወራሾች የነቢያት ወራሾች ደግሞ ዑለሞች ናቸው። ፈመን አኸዘሁ አኸዘ ቢሂ አኸዘ ቢሐዝን ዋፊር፣ ይህንን የያዘ ሰው ነው እንግዲህ እጅግ ትርፋማ የሆነን ነገር ያተረፈ የሆነ የሚባለው፣ ትልቅን የተነባበረ ምንዳ ያለውን ጉዳይ የመረጠና የያዘ የሚባለው። ሐዲሱን አቡ ዳውድ፣ አልኢማም ትርሚዚ እና ሌሎችም አውርተውታል። ነቢዩ ዓለይሂ ሰላቱ ወሰላም እውቀትን እንድንወስድ፣ እውቀት ላይ እንድንበረታ፣ ያወቅነውን እንድናሳውቅ አስመልክቶ ብዙ ሐዲሶች ከሳቸው አንደበት ተቀድተዋል። አንድ ሐዲሳቸው ላይ ባቡ ሚን ልዕልም የተዓለሙሁ ረጁሉ ኸይሩ ለሁ ሚን ዱንያ ወማ ፊሃ ይላሉ። ከዲን እውቀት ውስጥ አንድ ሰው አንድን ባብ አንድን የዲን እውቀት ክፍል መማሩ ዱንያና በዱንያ ውስጥ ያሉ ሁሉ ንብረቶች ከሚሰጠው ከዚያ ይበልጥለታል። ምክንያቱም እውቀት ነገ ከቅጣቱ ከጀሀነም ቅጣት መዳኛ ነው። የዱንያ ሀብት ሁሉ ቢከማች ብቻውን ከአኼራ ቅጣት የጀነት ሊያደርገው አይችልም፣ ከቅጣት ሊያድነው አይችልም። እውቀት ግን ወደዚያ አመላካች ነውና ለዚያ ዑለሞች እውቀትን አስመልክቶ ሰሓበቶችም ሰለፉ ሷሊህ ከነሱ በኋላ የመጡትም እውቀትን የተመለከቱ የእውቀትን ደረጃ የሚያመላክቱ ብዙ ንግግሮች ከነሱ አንደበትም ተደምጠዋል። ወደ እውቀት እንድንበረታታ ያክል ከሰሓበቶችም ከሰለፎችም እንደ አብነት አንድ ሁለት ሶስት እንላለን። ከሰሓበቶች ሪድዋኑላሂ ዐለይሂም አጅማዒን ታላላቆቹ በተለይ በእውቀት ከገነኑ ሰሓበቶች ውስጥ ከእውቀትን አስመልክቶ ከጠቀሷቸው ንግግሮች ውስጥ የሰይዱና ሙዓዝ ብኑ ጀበልን ረዲየላሁ ዐንሁ ንግግር እናገኛለን። ሰይዱና ሙዓዝ ነቢዩ ዓለይሂ ሰላቱ ወሰላም አዕለሙ ኡመቲ ቢልሐላል ወልሐራም ያሉላቸው ናቸው። ምን ይላሉ ሰይዱና ሙዓዝ ብኑ ጀበል? ተዓለሙ ልዕልመ ይላሉ፣ እውቀትን ፈልጋችሁ እወቁት። ፈኢነ ተዓሉመሁ ሊላሂ ኸሽየቱን፣ ለአላህ ብሎ መማሩ እውቀትን አላህን ፍራቻ ነው። ወጠለበሁ ዒባደቱን፣ እውቀትን ለመፈለግ መውጣቱ ዒባዳ ነው። ወሙዛከረተሁ ተስቢሑን፣ እሱም መተዋወሱ ተስቢሕ ነው። ወልበሕስ ዐንሁ ጂሃዱን፣ እርሱን ለመፈለግ መልፋቱ ጂሃድ ነው። ወተዕሊመሁ ሊመን ላ ያዕለም ሰደቀቱን፣ ለማያውቁ ማሳወቅ ሰደቃ ምጽዋት ነው። ሊአነሁ ይላሉ በንግግራቸው ውስጥ እውቀት ሲባል እውቀት ማለት ማዓሊም ልሐላል ወልሐራም፣ ሐላልን የተፈቀደውን ከተከለከልነው ሐራም መለያው ነው። ወሁወ ይላሉ ስለ እውቀት አሁንም አልኡንሱ ፊል ወሕሻ፣ አንድ ሰው በብቸኝነት ጊዜ አጫዋቹ ነው። ወሳሒቡ ፊል ጉርባ፣ በእንግድነት ስሜት ሲሰማው አብሮ ጓደኛው የሆነዋል እውቀት። ወልሙሐዲሱ ፊል ኸልዋ፣ ብቻውን ሆኖ ቢቀመጥም አነጋጋሪ አጫዋች ጓደኛው ይሆነዋል። ወሲላህ ዐለል አዕዳ ይላሉ፣ ጠላቶቹም ላይ መሳሪያ ይሆነዋል፣ ጠላቶቹም መርቻ ይሆነዋል። ወዘይን ዐንደ አልአኺላ፣ ከጓደኞቹ ጋር ቢዘነቅም ለሱ ጌጡና መዋቢያው ይሆንለታል ይላሉ። ሰይዱና ዓብዱላህ ብኑ መስዑድ ረዲየላሁ ዐንሁ እሳቸው ደግሞ እውቀትን ከነቢዩ ዓለይሂ ሰላቱ ወሰላም ብዙ እውቀትን ቀድተው ለሌሎች ያስተላልፉ የነበሩ ናቸው። በሚያስተምሩ ጊዜ አንድ ሰዎችን ሰብስበው በሚያስተምሩ ጊዜ አንድ እንግዳ ሆኖ የመጣ ሰው ሰዎችን ተሰባስቦ ባየ ጊዜ አላ መጅተማዑ አለ፣ ምን ላይ ነው የተሰባሰቡት እነዚህ ሰዎች ሲል ቆመው የሰጡት ምላሽ ምን ነበር? አላ ሚራሲ ረሱሊላሂ የቅተሲሙነሁ፣ የነቢዩን ውርስ መከፋፈል ላይ ነው የተሰበሰቡት፣ የነቢዩን ውርስ ያወረሱትን እያከፋፈልኳቸው ነው በማለት ነበር የመለሱት። የዲንን እውቀት ሊማሩ የሚወጡ ልጆችን ወጣቶችን በሚያዩ ጊዜ በጣም ይደሰቱ ነበር። ኢብኑ መስዑድ ረዲየላሁ ዐንሁ ምን ይሉ ነበር ሲያያቸው? መርሐበን ቢየናቢዕ አልሕክማ ወመሳቢሕ الظلم خلقان الثياب جدود القلوب حبس البيوت ይላሉ። ቢየናቢዕ አልሕክማ መርሐበን፣ እንኳን ደህና መጣችሁ እናንተ የጥበብ መፍለቂያዎች፣ ወመሳቢሕ الظلم የጨለማ ማብራቶች፣ ኽልቃኑ ሲያብ ልብሶቻችሁ ያላማሩ ወይም ደግሞ ለልብሶቻችሁ ደንታ የማትሰጡ ለማለት ነው። ምክንያቱም የእውነት እውቀትን ፈላጊ ለሌላ ጉዳይ ደንታ ቢስ ስለሚሆን ነው። ጁዱዱል ቁሉብ ቀልባችሁ አዲስ የሆነ እውቀትን ለመውሰድ ብቻ ጠርቶ የተነሳ፣ ሑቡሱል ቡዩት ከቤቶቻችሁ ቀሪዎች ዘውታሪዎች። አሁንም እውቀትን ጣሊቡል ዒልም ከቤቱ ቁጭ ብሎ ነው የሚያበዛው፣ ቤት ውስጥ መሆንን ነው እያጠና እውቀትን ወጡ አይጫወትም ወይም ደግሞ ጊዜውን በጨዋታ አያጠፋም ለማለት ነው። ወደ አዕለሙ ሰሓባ ንግግር ስንሄድ ሰይዱና ዓሊ ብን አቢ ጣሊብ እናገኛለን። ከሰሓበቶች ሁሉ አዋቂው በደረጃ ሰይዱና አቡበክር ሲሆኑ በላጩ የመጀመሪያው፣ በእውቀት ደግሞ ዓሊዩ ብን አቢ ጣሊብ እናገኛለን። እሳቸው በእውቀት ከሁሉም በላጭ ናቸው እና ብዙ ጥያቄዎችን እየተጠየቁ ይመልሱ ነበር። አንዴ የተጠየቁት ጥያቄ ዒልም ነው ወይስ ገንዘብ ነው የሚበልጠው የሚል ጥያቄን ተጠይቀው የሰጡት ምላሽ ምን ነበር? እሳቸው የሰጡት ምላሽ ምንጊዜም እውቀት ነው በላጩ፣ ግን እሳቸው እውቀት እንደሚበልጥ የሰጡበት መልስ የሰጡበት መንገድ ያላቸውን ሰፊ እውቀት የሚያመላክት ነው። 10 ሰው ነበር የጠየቃቸው። ለአስሩም አንድ አይነት ጥያቄ የተለያየ ምላሽ ነው የሰጡት። የተለያየ ምላሽ ሆኖ መልሱ ግን የእውቀት መብለጡን የሚያመላክት ነው። አንደኛው ሲጠይቃቸው አልዕልሙ አፍደል አሚል ማል ሲላቸው ቃል እነ العلم አፍደል አሉት፣ እውቀት ነው የሚበልጥ ሲሉት በምን ማስረጃ ሲል እንግዲህ ማስረጃ አድርገው የሚጠቅሱትን ጉዳይ ነው። لأن العلم ميراث الأنبياء والمال ميراث قارون وهامان وفرعون አሉት። ምክንያቱም እውቀት የነቢያቶች ውርስ ነው። ገንዘብ ግን በተለምዶ ብዙ ገንዘብ የሚወረሰው ወይም ብዙ ገንዘብን ካወረሱት ውስጥ የሚታወቁት እነ ቃሩን፣ እነ ሃማን፣ እነ ፊርዓውን እነዚህ የኩፍር መሪ የተደረጉት ናቸው። ለዚያ ይሄ እውቀት እንደሚበልጥ ማስረጃ ይሆናል። ሁለተኛው ሲጠይቅም እውቀት ነው አሉት። ሊአነ ልማል ተሕሩሱሁ፣ ምክንያቱም ገንዘብ አንተ ነው የምትጠብቀው፣ ወልዕልሙ የሕሩሱክ፣ እውቀት ግን እርሱ ነው አንተ የሚጠብቅህ አሉት። ሶስተኛውም ሲጠይቅ እውቀት ነው አሉት። ሊአነ ሊሳሒብ ልማል አዕዳእ፣ ለገንዘብ ገንዘብ ያለውን ሰው ጠላት ይበዛዋል። ወሊሳሒብ ልዕልም አስዲቃ ከሲራ፣ የእውቀትን ባለቤት ግን ብዙ ወዳጅ ብዙ ጓደኞችን ነው የሚያፈራው። እንደዛውም አሁንም ሌላኛው ሲጠይቃቸው ምን አሉት? ሊአነ ሳሒብ ልማል ዩድዓ ብስም ልቡኽሊ ወለውም፣ እውቀት ነው በላጩ። ምክንያቱም የገንዘብ ባለቤት በስስታምነት በቋጣሪነት የዚህ አይነት ስሞች እየተሰጡት ይወቀሳል። ወሳሒብ ልዕልም ዩድዓ ብስሚ አልኢክራም፣ የእውቀት ባለቤት ግን በክብር ስም ነው የሚጠራው። አሁንም ለሌላኛው ምን አሉት? እውቀት ነው የሚበልጥ። ሊአነ ልማል ዩኽሻ ዐለይህ ሚን ሳሪቅ፣ ምክንያቱም ገንዘብ ይሰረቃል ተብሎ ይፈራል፣ እንዳይጠፋ ይጠበቃል፣ እንዳይሰረቅ ይፈራል። والعلم لا يخشى፣ እውቀት ግን ይሰረቃል ተብሎ የሚፈራ አይደለም። ለሌላኛውም አሁን እውቀት ነው የሚበልጣሉት። لأن المال يفنى لطوال المدة ومرور الزمان፣ ገንዘብ ከጊዜ ብዛት ከዘመን ዘመን መተካካት ይጠፋል ተብሎ ይፈራለታል። والعلم لا يفنى፣ እውቀት ግን የሚጠፋ አይደለም። አሁንም ለሌላኛው ምን አሉት? እውቀት ነው የሚበልጠው። لأن المال يقسي القلب፣ ምክንያቱም ገንዘብ በተለምዶ ቀልብን ያጠቁረዋል፣ ያጠመዋል። والعلم ينور القلب፣ እውቀት ግን ቀልብን የሚያበራ ነው። ለሌላኛው ምን አሉት? እውቀት ነው የሚበልጠው። لأن صاحب المال يتكبر፣ ምክንያቱም በተለምዶ ብዙ ገንዘብን ያካበተ ይኮራል፣ ከበታቹ ሁሉንም የበታቹ አድርጎ ያያል። وصاحب العلم خاضع ذليل፣ የእውቀት ባለቤት ግን የሚተናነስ ነው። ለሌላኛውም አሁን እውቀት ነው የሚበልጥ አሉት። لأن العلم حاكم والمال محكوم عليه፣ ምክንያቱም እውቀት ነው ፈራጁ፣ ገንዘብ ግን ፍርድ የሚሰጥበት ነው። ለሌላኛው ምን አሉት? እውቀት ነው የሚበልጠው፣ ምክንያቱም የእውቀት ባልተቤቶች አይሞቱም፣ ማለት ቢሞቱም በእውቀታቸው ይታወሳሉ። የገንዘብ ባልተቤቶች ግን ሲሞቱ ገንዘባቸው ሲጠፋም እነሱ ሲሞቱ ተረስተው ይቀራሉ። መጨረሻ ምን ነበር ያሉት? والله لو سألني الخلق كلهم ما زلت حيا፣ እኔ ሕያው ሆኜ ፍጡር ሁሉ በየተራ እየገባ ቢጠይቀኝ ይህንኑ ጥያቄ ولأجبت كل واحد منهم بجواب غير جواب الآخر፣ እመልስላቸው ምላሽ እሰጣቸው ነበር፣ ያውም ለአንዱ የሰጠሁትን መልስ ለሌላኛው ሳልደግም የተለያየ የሆነ። ሰሓበቶች እንግዲህ እውቀትን አስመልክቶ የጠቀሷቸው ንግግሮች ብዙዎች ነው። ሰይዱና ሰልማን አልፋሪሲ ረዲየላሁ ዐንሁ ለሑዘይፈቱ ብኑ ልየማን፣ እኔ ለጓደኛቸው ለሰሓቢዩ ሑዘይፋ እርስ በርስ ሲመካከሩ በእውቀት ነበር። ምን ነበር ያላቸው ለሑዘይፋ? يا أخا بني حذيفة إن العلم كثير والعمر قصير فخذ من العلم ما تحتاج إليه في أمر دينك። እውቀት ብዙ ሰፊ ነው፣ እድሜ ግን አጭር ነው። ለዚያ ከእውቀት ውስጥ መርጠህ የሚያስፈልግህን ያክል ብቻ ውሰድ፣ አስቀድም፣ የሚያስፈልግህን አስቀድሞ። እውቀት አንተ ታልቃለህ እንጂ እውቀቱ አያልቅም ነው። ሰይዱና ዑመር ረዲየላሁ ዐንሁ ተፈቀሁ ቀብለ አን ትሰወዱ ይሉ ነበር። ለአንድ ነገር መሪ ሳትደረጉ በፊት ቀድማችሁ አዋቂዎች ሁኑ። ምክንያቱም አንድ ሰው መሪ የመሪነትን ቦታ ሲይዝ የአንድ ነገር ኃላፊነት ሲሰጠው ለመማር ጊዜ ላይኖረው ይችላልና ቀድማችሁ አውቃችሁ ተሰልፋችሁ ጠብቁ የሚል መልእክት ነው። ከሰለፉ ሷሊሖችም የእውቀትን ደረጃ የሚያመላክቱ የሆኑ የእውቀትን ታላቅነት የሚያመላክቱ የሆኑ ንግግሮች ተደምጠዋል። ኢንሻአላሁ ተዓላ በሚቀጥለው ደርሳችን ከሰለፎች የተደመጡትንና ወደ ሌሎችም ርዕስ እንሄዳለን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።